الحمد لله رب العالمين، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين، أما بعد. يقول الشيخ صالح الفوزان حفظه الله ورعاه بكتابه وفي رسالته التي تسمى بتنبيهات على أحكام تختص بالمؤمنات. طيب، رابعا ነው في اللباس والحجاب، في أحكام تختص باللباس والحجاب ውስጥ ላይ አራተኛ ነው የምናየው። አንደኛ አንድ ሴት ልጅ ሂጃብ መልበስ ያለባት ምን አይነት እንደሆነ፣ ضافية يستر جميع جسمها عن الرجال الذين ليسوا من محارمها፣ መሐሪም ካልሆኑ ወንዶች ጅስሟን የሚሰትር መሆን እንዳለበት። ሁለተኛ ساتر لما وراءه፣ ተለበሰች በኋላ ያለውን ከልብሱ ወዲያ ጅስሟን ስስ እንዳይሆን። ሶስተኛ ألا يكون ضيقا يبين حجم أعضائها፣ የጅስሟን ወይም የአካሏን ምንነትና ማንነት ለይቶ የሚያሳይ እንዳይሆን ብለን ነበረ። አራተኛ ሴት ልጅ የምትለብሰው ልብስ رابعا ألا تتشبه بالرجال في لباسها፣ ባለባበሷ ወንድን ላትመሳሰል ነው። ألا تتشبه أي المرأة المسلمة بالرجال في لباسها፣ ባለባበሷ ወንዶችን ላትመሳሰል ነው። يعني ወንድ ጋር የሚመሳሰል ወይም ደግሞ ከወንድ ጋር እንትን የሚል ልብስ መልበስ የለባትም ማለት ነው። فقد لعن النبي صلى الله عليه وآله وسلم፣ በቁርጥ መልእክተኛው ረግመዋል። المتشبهات من النساء بالرجال፣ ከሴቶች ሆነው ወንድን የሚመሳሰሉ፣ ሴቶች ሆነው ወንድን የሚመሳሰሉ ሐረካ፣ ሰከና፣ አለባበስ፣ እንቅስቃሴ፣ ድምጽ፣ ሁሉ ነገሮቻቸው ወንዶችን የመሰሉ በወንድ የሚመሳሰሉ ሴቶችን በቁርጥ መልእክተኛው ረግመዋል። ወለዐነ المتረጅላት من النساء፣ ደግሞ የሴቶች ሙተረጅላቶችን ሴቶች ሆነው ወንድ የሆኑ ማለት ነው። እኔ الذين يرجلون شعورهم كما يرجل الرجال፣ ወንዶች ጸጉሮቻቸውን እንደሚያበጥሩ ወንድ በቃ ወንዶች የሚመስሉ ከሴቶች። ወተሸቡሂሃ ቢረጁል ፊ ሊባሲህ፣ እሷ ሴት ልጅ በወንድ በሚለብሰው ልብስ መመሳሰሏ ወይም በዛ መምሰሏ ምን ማለት ነው? ወንድም መሰለ ባለባበስ አንድ ሴት ልጅ ብሎ ማለት ምን ማለት ነው? أن تلبس ما يختص به نوعا وصفة في عرف كل مجتمع بحسبه። አንድ ሴት በልብስ ወንድም መሰለኝ ብሎ ማለት ሴት ልጅ ልለብስ ነው። በወንድ የተለየን ነገር ነውዑም አይነቱም ማለት ነው። በነውዕ ለወንድ ብቻ የተለየ ሲፋ ባህሪውም በባህሪም በነውዑም ለሴት ብቻ እንትን ለወንድ ብቻ ያጠረ የሆነ ልብስ ሴት ልጅ ስትለብስ ሴት ልጅ ባለባበስ ወንድ መስላለች ተብሎ ይባላል። ይህ በነውዕና በሲፈት ለወንድ የተለየ ነው የሚባለው በምንድን ነው የሚለየው ቢባል في عرف كل مجتمع بحسبه። عرف كل مجتمع እያገሩ ክምችት ህዝብ አደት ነው የሚለየው بحسبه። ምሳሌ በሀገራችን ላይ ለወንድ የተዘጋጀ ለሴት የተዘጋጀ ይታወቃል ማለት ነው። كذلك በየሀገሩ ይኖራል ማለት ነው። ባጭሩ ወሮ እንደማንም ለወንድ ተብሎ የተዘጋጀ ልብስ نوعا وصفة بحسب كل مجتمع في عرف كل مجتمع بحسبه እንደ ልምዱ በያገሩ ባህል ለወንድ የተባለን በባህሪም ሆነ በሲፈት በነውዕ በአይነትም ሆነ ለወንድ የተባለ ልጅ ሴት ልጅ ከለበሰ አንድ ሴት ልጅ ወንድን ተመሳስላለች ተብላ ይገለጻል ማለት ነው። قال شيخ الإسلام ابن تيمية رحمه الله ሸይኹል ኢስላም ኢብን ተይሚያ في مجموع الفتاوى መጅሙዕ الفتاوى ላይ 22ኛ ጥራዝ 148 ገጽ ጀምሮ እስከ 149 ገጽ ድረስ طيب 148ም ገጽ 149ም እንደዚሁ 155ም ላይ እነዚህ ሶስቶቹ ቦታ ላይ ይገኛል ማለት ነው። فالفارق بين لباس الرجال والنساء ያሉ الفارق የሚለየው ፋሪቁ የወንዶችና የሴትን ልብስ መካከል ልዩነቱ ወንድና ሴት ልጅ የሚለብሰው ልብስ ፋሪቁ ላይ መካከል በታኙ ማለት ነው። يعود إلى ما يصلح للرجال وما يصلح للنساء ለሴትና ለወንድ ሸርዓን ነው ባይሆን ሸርዓን ነው አለ አቅለን ከሆነ ለሴት የሚበጀው ልብስ ይሄ ነው እያሉ ይኸው ሱሪና ቁምጣ አዘጋጅተውላታል። ሸርዓን ነው ማለት ያለበት እዚህ ላይ የሚፈለገው ለወንድ የሚበጅና ለሴት የሚበጅ ልብስ ያ ነው። እሱ ደግሞ ምን ነው? ወሆ ማ ዩናሲቡ ተስማሚ ሙናሲብ የሆነ ነው። ለሴት ሙናሲብ የሆነ ልብስ አለ፣ ለወንድ ሙናሲብ የሆነ ልብስ አለ። ما يناسب ما يؤمر به الرجال وما تؤمر به النساء ሴቶችና ወንዶች የሚታዘዙበት ወይም ሊፈጽሙትና ሊያከናውኑት ትእዛዝ የመጣላቸው የሆነ እሱ ነው። طيب فالنساء مأمورات ሴቶች ታዘዋል بالاستتار والاحتجاب دون التبرج والظهور بالاستتار ستار እንዲደበቁ ستيር እንዲሆኑ ሒጃብ እንዲለብሱ دون التبرج والظهور ግልጽ እንዳይወጡና አካላቸው ማለት ነው ይፋ እንዳይወጡ ተበሩጅ እንዳይጋለጡ ستيር እንዲሆኑና ሒጃብ يعني متحجب እንዲሆኑ ታዘዋል። حتى وإذا سألتموهن متاعا فاسألوهن من وراء حجاب ነው ያለው አላህ Subhanahu Wa Ta'ala። ከሂጃብ ወዲያ ጠይቋቸው። يعني ستيር ከመሆናቸው የተነሳ ንግግራቸው እንኳ በስርዓቱ እንዲያምር ولا تخضعن بالقول فيطمع الذي في قلبه مرض وقلن قولا معروفا። ሴት ልጅ በአነጋገሯ ካላማረ ምናልባት ሙተበርጅ ሆናለች ማለት ነው። በአነጋገሯ ያም እንትን ይላታል ማለት ነው። طيب يعني بالاستتار እንድትለብስና ستيር እንዲኮንና ሒጃብ እንዲለብስ ሴቶች እንዲለብሱ ታዘዋል። دون التبرج والظهور ولهذا ለዚህማ ሲባል لم يشرع لها رفع الصوت في الأذان ولا التلبية። الأذان አዛን ላይ ድምጽ ከፍ ማድረግ አልተፈቀደላትም አሉ ሸይኹል ኢስላም ኢብን ተይሚያ። طيب እንግዲህ هذا رأي شيخ الإسلام ابن تيمية عليه رحمة الله يعني ومن رأى نحو هذا الرأي ይህንን አይነት ያየሁላና ያን ሸይኹል ኢስላም ኢብን ተይሚያ ራእይ ነው እንጂ المرأة يجوز لها أن ترفع صوتها في الأذان يعني في بيتها መስጂድ ባይሆን ማይክሮፎን አንስታ አዛን አደርጋለሁ እንዳትል ወንዶች ያጠረ የሆነ ነው። أما في بيتها ቤቷ ውስጥ ማለት ነው። አንድ ሴት ልጅ تؤذن وتقيم አዛን ኢቃም ታደርጋለች። ما الذي يمنعها من ذلك ማን የሚከለክላት ነው? እኔ ማስረጃ ነገር የለም። አዛን ሴት ላይ ክልክል ነው፣ ድምጿን ከፍ አድርጋ አዛን አታረግም ብሎ የከለከለ ከማስረጃ በኩል የለም። إلا أقوال يعني ويختار شيخنا الشيخ محمد علي آدم رحمه الله جواز أذان النساء يعني ሴትን የሴት ልጅ አዛን ይቻላል የሚለውን ባይሆን في خاص للنساء ለሴቶች ብቻ ጥሩ። ሴቶች ለምሳሌ እንበል ብቻቸውን ሲሰግዱ ቤት ውስጥ ወይም ነፍሳቸው የተለዩበት ቦታ ላይ ሆነው يعني يجوز ለአንተ يعني ሁላቸውም በሚሰሙት አይነት ምናልባት መኮረፍ አንስታ በከተማ ውስጥ አትለልፍ። طيب ከዛ ባጠረ አዛናቸውን አድርገው ربما ቤት ውስጥ ያለ ሰው እዛው ቤታቸው አዛን ሲያደርጉ ሊሰማ ይችላል። እንግዲያ ሊመጣ ይችላል። እዛ ቤት ያ ሁላ ሊሰማው ይችላል። يعني الراجح أن للنساء يجوز لهن يؤذن ويقمن، يعني بل يعني بعض العلماء يعني حتى قال إنه يجب ወንድ ላይ አዛን ዋጅብ ነው የሚሉ ሰዎች አዛን ዋጅብ ነው የሚሉ ሰዎች እሷም ላይ ዋጅብ ነው ያሉ አሉ። ያው ግን ለወንድ ዋጅብ ነው ለሴት ሱና ነው የሚል በርከት ያሉ ይሄዳሉ። المهم ያው يعني محل الخلاف ነው ይሄ። ولهذا لم يشرع لها رفع الصوت في الأذان ولا التلبية ሐጅ ላይ لبيك የሚለውን ተልቢያ يعني كما في صحيح البخاري معلق ሆኖ የመጣ ኪታብ አልዒደይን ውስጥ ማለት ነው። ስለ ተክቢራ ስለ ተልቢያ لبيك اللهم لبيك كبرن بتكبير أن النساء خلف أبان እና ወማን ነው ተአባንና ተማን ኋላ ነው يعني እየወጡ ሚና ተተርተጅ ሚና ተክቢራ ተወንዶቹ ኋላ ተክቢራ ያደርጉ ነበር። أيضا هذا أيضا محل خلاف፣ محل خلاف ድምጿን አንስታ صوت المرأة عورة የሚባለው لا هذا قول ضعيف። صوت المرأة عورة ምናልባት ለወንድ افتتان አስባ በተናገረ ጊዜ ብላችሁ ትሉታላችሁ። ولا تخضعن بالقول فيطمع الذي في قلبه مرض وقلن قولا معروفا قلنا قولا ما معنى قول معروف دعوة العبادة ما أشبه ذلك خير النجر ሁላ ድምፅ አንስታ መናገር ትችላለህ። يفتينا ويعلمنا ويكبرن ويؤذن لأنفسهن እኔ የሚከለክላቸው ነገር የለም። طيب ولا التلبية ولا الصعود إلى الصفا والمروة ሶፋና መርዋም ጋራ ላይ መውጣት አይፈቀድላቸውም አሉ። لم يشرع لهن إن الصفا والمروة ከፍ ያለ ነው። ላይ ከወጡ يعني ከፍ ከፍ ሲያሉ በሚወጡ ጊዜ ተታይ ልብስ የመጋለጥ አለ፣ ወንድ ያቸዋል። ይህ አይነት ችግር ስለሚገለጽ አይሆንም ሊሉ ፈልገው ነው። ዛሬ ግን ያጎራው የለም፣ ተስተካክሎ መሬት ላይ ነው ያለው። የጎራ መውጣት የለም። طيب ولا التجرد في الأحكام التجرد في الأحكام كما يتجرد الرجل ወንድ ታካባቢ من الثياب المحيط أو المخيط ከተሰፋ ወይም ዙሪያ አካባቢ ከሆነ ልብስ يعني ወንድ ተጀሩድ እንደሚሆን ተጀሩዱኝ አልተባለችም። ኢህራም ላይ ወንድ لا يلبس القميص ولا العمائم ولا السراويلات ولا البرنوس አይለብስም፣ ሙሐወስ ስለሆነ ወይም ደግሞ መኺጥ የተሰፋ ስለሆነ። أما النساء ሴቶች يعني የፈለጉትን ይለብሳሉ። طيب ولا التجرد في الإحرام كما يتجرد الرجل فإن الرجل مأمور أن يكشف رأسه ወንድ ራሱን እንዲከፍት ታዟል። وألا يلبس الثياب المعتادة በአደት ውጭ ላይ ለሱሪን ይመስል ቀሚስ ይመስል ኮት يعني መሳሰል ነገሮችን አይለብስም። وهي التي تصنع على قدر أعضائه ሙዕታድ የሆነው ልብስ በአካሎቹ ልክ የሚሰሩ የሆኑ ናቸው። طيب ولا يلبس القميص ولا السراويل ቀሚስ ሱሪን ولا البرنوس ኮፍያ ያለው ካቦርት ኮት በመባል ይገለጻል ወይም يعني ይብራራል። ይህን አልለብስም። أيضا ماذا يدلنا هذا ቦታ ላይ የሚጠቁመን ወይም የሚመላከተን ነገር ቢኖር ምን ነው? ሱሪን አይለብስም ሲሉ ሸይኽ الإسلام ኢብን ተይሚያ يعني مستند إلى حديث الذي جاء النبي صلى الله عليه وسلم لما سئل ماذا ما يلبس المحرم ሙህሪም ምንድን ነው የሚለብሰው ተብለው ሲጠየቁ قال يلبس القميص ولا العمائم ولا السراويل ولا البرنوس ሰራዊልንም አይልበስ። في حديث آخر من لم يجد إزارا ሽርጥ ያላገኘ ሰው فليلبس سراويل በፊት እንደሚለብሰው ይልበስ ነው። يعني ونستفيد ونستنبط أو استنبط العلماء من هذا الحديث ከዚህ ሐዲስ ዑለሞች እስቲንባጥ ሲያደርጉ ወይም ሲገልጹ ያው ሱሪ በፊት ለወንድ يعني ተለምዶ የሆነ ልብስ መሆኑን የሚጠቁም ወይም የሚያብራራ መሆኑን ነው እንትን የሚለው ማለት ነው ባጭሩ። طيب ولا البرنس ولا الخف ሽፍን ጫማንም እንደዚሁ ሽፍን ጫማንም طيب አይልበስ ብለዋል። أما النساء ሽፍን ጫማ ይለብሳሉ። طيب ወንድሳ ሽፍን እንጂ ሌላ ታጣ ليقطعه أسفل من الكعبين للبس الخفين وليقطعه أسفل من الكعبين ብለዋል ነብዩ صلى الله عليه وسلم። ከስር እንዲሆን ከቁርጭምጭምቱ ስር ይቁረጠው ሲሉ የተናገሩበት ወይም የገለጹበት ያብራሩበት ሁኔታ ይኖራል። طيب إلى أن قال ቀጠለ ሸይኹል ኢስላም ተይሚያ እስከዛ ድረስ እስከምን ድረስ وأما المرأة ሴትማ فإنها لم تنه عن شيء من اللباس عن شيء من اللباس ከልብስ ከምንም አይነት አልተከለከለችም ሴት عن شيء من اللباس ለምን لأنها مأمورة بالاستتار በመሰተር የታዘዘች ስለሆነ ሴት مأمورة يعني من الستار بالاستتار በመሰተር የታዘዘች ነች። والاحتجاب ሒጃብ በመልበስ የታዘዘች ሆነ ሴት ልጅ فلا يشرع لها ضد ذلك ይህ ተቃራኒ አይፈቀድም። የስቲታርና የሂጃብ ተቃራኒ ምን ነው? ሱፉርና ተበሩጅ الظهور هذا لا يجوز لها አይፈቀድላትም። لكن ነገር ግን ኢህራም ላይ ሆና አንድ ሴት منعت أن تنتقب ኒቃብ እንዳለብስ ተከልክላለች። منعت أن تنتقب كذلك يجوز لها أن تلبس المرأة يعني السراويل تحت اللباس ሱሪን ከልብስ ስር ልትለብስ ይቻልላታል። في كتاب المناسك أبو داود سنن أبي داود كتاب المناسك كما صححه الشيخ الألباني عليه رحمة الله የመጣ ዘገባ يعني ዑነል ማዕቡድ ሶስተኛ ጥራዝ መጨረሻ አካባቢ ላይ ሶስተኛውን ጥራዝ المهم والحديث صحيح صححه الشيخ الألباني وغيره يجوز لها أنت يعني سروال سراويل ባይሆን ተሒጃቧ ወይም ተጅልባብ ወይም ተልብሷ ስር ማለት ነው ባጭሩ። طيب ያ
ሰዓቷ መሆኑ ይሸረጣል።
ተውስማ ችግር ግን ከላይ ያለው እንትን እንዳይላት ይሄ ከላይ ያለው ነው ጅስሟን ወጣጥሮ እንዳያሳይ የተባለው። ያ ከስር የምንለብሰው ነገር ምንም ችግር የለም። طيب لكن منعت أن تنتقب ኢህራም ላይ ሆና ኒቃብ እንዳትለብስ ሴት ላይ ተከልክላለች። ولا تنتقب المرأة المحرمة ولا تلبس القفازين ብለዋል። ቁፋዘይን የእጅ ጓንት በእጅ ላይ የሚለበሰው እሱንና ኒቃብ المرأة المسلمة ሙስሊም የሆነ ሴትዮ ይህን ሁለቱን ተከልክላለች። ይህን ሁለቱን ተከልክላለች ሐጅ ላይ። طيب لكن منعت أن تنتقب وأن تلبس القفازين ለምን? لأن ذلك لباس مصنوع على قدر العضو በተወሰኑ አካሎች ላይ በልክ ታስቦ የተሰራ የሆነ ስለሆነ ነው አሉ። الله أعلم። ይህም ብሎ ለማለት ሌላውም እኮ በአካል ልክ ታስቦ የተሰራ ልብስ ነው። ሕክማውን አላህ ይወቅ ማለቱ የተሻለ ይሆናል። ለምን እንደተከለከለችበት ምክንያቱን الله أعلم። ሻሪዑ صلوات ربي وسلامه عليه لا تلبس المرأة المحرمة النقاب ولا القفازين ብለዋል። ኒቃብንና ቁፋዘይን እጅ ሹራቦችን ወይም ጓንትን አትለብስም ብለዋል። ይህ ሊሆን ይችላል ምክንያቱ والله أعلم لأن ذلك لباس مصنوع على قدر العضو ولا حاجة بها إليه ወለሱ ጉዳይ የላትም ሀጃ የላትም አያስፈልጋትም ይሄን ፊትንና እጅን ለመሰተር ይላሉ። الله أعلم። ሸሪዓው ከልክሏል ማለት ይሻል ይመስላል ዛሂሩ ሲታይ። ثم ذكر ተዛ አወሳ ሸይኹል ኢስላም ኢብን ተይሚያ عليه رحمة الله أنها تغطي وجهها بغيرهما ከኒቃብና ከጓንት ሌላ ባለ عن الرجال ከወንዶች መሸፈን ትችላለች ፊቷን። تغطي وجهها بغيرهما بغير النقاب وبغير القفازين ከነዚህ ሌላ ባሉ عن الرجال يعني አይሻ كما روت عائشة رضي الله عنها ወንዶች ባጠገባችን إذا مر الرجال ያኒ ባጠገባችን እንትን ሲሉ سدلت إحدانا جلبابها على وجهها ትላለች። እንደዚህ ፊቷ ላይ ትለቃለች ይላሉ ትላለች ልብሷን ሰዎች ሲያልፉ فإذا ታጠገባችን ሲያልፉ كشفته عن وجهها ከፊቷ ላይ ታነሳዋለች ያንን የለበሰችውን ልብሷን ስትል ትናገራለች አይሻ رضي الله عنها። وأيضا طيب ይሄ ያው بعض العلماء ሰድል ስታረግ ፊትን እንዳይነካ ልብሱ ፊትን ተነካ مثل الشافعية وغيرهم አይቻልም ይላሉ። ፊቷን እንዳይነካ ልብሱ ይላሉ። من الذي يمنع ማን የሚከለክለው ነው? الراجح أنه يجوز لها የሚከለክለው ነገር የለም ነው ባጭሩ። ያው خلاف አለ لكن طيب ثم ذكر أنها تغطي وجهها بغيرهما عن الرجال إلى أن قال እስከዛ ድረስ ቀጠለ شيخ الإسلام ابن تيمية رحمه الله في النهاية نهاية በመባል የሚታወቅ ኪታባቸው ላይ طيب في النهاية طيب ቀጠለ في النهاية وإذا تبين أنه لابد ግልጽ በሆነ ወይም في النهاية ምናልባት በመቋጫ النهاية ኪታብ አላቸው እዛ ላይ ይመስለኛል أظن ግን እዚህ በኋላ መጅሙዕ ፈተዋ ነው በኋላ ያሳለፍ ነው። ምናልባት የኛው እዛ ላይ ሊሆን ይችላል ወይም في آخر كلامي في النهاية مثلا طيب في النهاية كتاب وإذا تبين ግልጽ በሆነ ጊዜ أنه لا بد እነሆ ቅሮት እንደሌለ من أن يكون بين لباس الرجال والنساء فرق ሴትና ወንድ ልብስ መካከል ልዩነት ፈርቅ የወንድና የሴት ልብስ የሚለይ መለያ የሚሆን ከመሆን ቅሮት ከሌለው لابد ቅሮት የሌለው በሆነ ጊዜ ቅሮት የሌለው መሆኑ ግልጽ በሆነ ጊዜ يكون ከመሆን بين لباس الرجال والنساء فرق يتميز به الرجال عن النساء ወንዶች ከሴቶች ከለይተው የሚታወቁበት የሆነ ይህ እንዲህ ከመሆን ቅሮት የሌለው መሆኑ ግልጽ በሆነ ጊዜ እንደዚሁም وأن يكون لباس النساء فيه من الاستتار والاحتجاب የሴትም ልብስ ሊሆንም እንደዚሁ ቅሮት ከሌለው ግልጽ በሆነ ጊዜ ቅሮት መሆኑ የሌለው መሆኑ به من الاستتار ما يعني ሴት ልጅ ስትር አድርጎ የሚይዝና احتجاب ጋርዶ የሚይዛት አልብሶ የሚይዛት ما يحصل مقصود ذلك ما يحصل የሚገኝ የሆነ መቅሱዱ ما يحصل ما شيء يحصل የሚገኝ ወይም የሚሰበሰብ ወይም የሚከማች ወይም የሚያዝ የሆነው መቅሱዱ ذلك የወንድ ልብስና የሴት ልጅ በመለየቱ የታሰበበት ወንድን ላለመምሰል ነው አይደል? ሴት ወንድም ደግሞ ሴትን ላለመምሰል ነው። የወንድ ልብስና የሴት ልጅ ልብስ ልዩነት ከመኖር ቅሮት የለውም። የሴት ልጅ ስትር የሚያረጋትና ሂጃብ የሚያለብሳት ከወንዶች ፈተና ወንዶችን ከመፈተን የሚያረቃት እሷንም እንደዚሁ يعني متسترة متحجبة متحشمة ልኮን ዝንዳ متخشعة لله عز وجل يعني እንዲኮን የሚያደርጋት የሆነው ይሄ ነውና ፍላጎቱ ማለት ነው። ما يحصل مقصود ظهر إذا تبين إذا جواب ወይም መልሱ ይሄ ነው እያሉ ነው። ظهر ግልጽ ሆነ أصل هذا الباب የዚህ ባብ አስሉ መሰረቱ ግልጽ ይሆናል። የተፈለገበት ዓላማው ፍላጎቱ ምን እንደሆነ ግልጽ ሆኗል። ያው ሴት ለአደጋ እንዳትጋለጥ ወንድንም አደጋ ላይ እንዳትዳረግ ኢላ አኺሪሂ ተሻቡ الرجال ሁለት ጾታዎች እኩል መሆን ወመሳሰል እንዳይመጣ ለዛ ይሄ ሐሳቡ ምን እንደሆነ ግልጽ ሆነ ነው። ወተበየነ እንደዚሁም ግልጽ ሆኗል። أن اللباس إذا كان غالبه لبس الرجال لباس ልብሶች አብዛኛው የወንዶች ልብስ ከሆነ نهيت عنه المرأة ሴት ከሱ የምትከለከል መሆኗ ግልጽ ነው። ወንድ የሚለብሰው ልብስ ከሆነ خلاص ትከለከላለች። إلى أن قال فإذا اجتمع في اللباس قلة الستر والمشابهة فإذا اجتمع በተሰባሰበ ጊዜ إذا اجتمع في اللباس ልብስ ላይ قلة الستر የመሰተር ማነስ بأن كانت كاسيات عاريات እንዳሉ ለምሳሌ እንዲያሳለፍ ነው።
ወይ لباس رقيق ለበሰች እንበል፣ ወይም ደግሞ لبست بعض بدنها و يعني كشفت البعض ከፊሉን ለብሳ ከፊሉን ግልጽ አረገች እንበል። قلة اللباس طيب قلة الستر የመሰተር የመደበቅ ማነስ፣ والمشابهة ሙሻበሃም እንደዚሁ ግልጽ ከሆነ فإذا اجتمع ቢሰባሰብ في اللباس ልብስ ላይ قلة الستر ለብሶ የመሰተር ማነስ፣ ሙሻበሃ ለብሶ ሙሻበሃ ቢገኝበት ቢሰባሰብ نهي عنه من الوجهين، من الوجهين أي من جهة التشبه ومن جهة قلة الستر من الوجهين ከሁለቱም አቅጣጫ لعن الله المتشبهين ብለዋል ነብዩ صلى الله عليه وسلم በተሸቡህ አቅጣጫ። በይሄኛውም አቅጣጫ ደግሞ ግማሹን ለብሶ ግማሹን እንትን ማለት አይቻልም። ስለዚህ من الوجهين ተከልክሏል አሉ። والله أعلم እውነታውን አላህ Subhanahu Wa Ta'ala ይወቅ በማለት ሼኹል ኢስላም ኢብኑ ተይሚያ عليه رحمة الله የተናገሩት انتهى የተቋጨ ሲሉ ገለጹ ወይም አብራሩ። خامسا አምስተኛ ألا يكون فيه زينة ألا يكون فيه زينة ላይኖር ነው በሱ ላይ ውበት። شوف በምትለብሰው ልብስ ላይ አምስተኛው መስፈርት ለሴት ላይ ሂጃብ ወይም ሴት ላይ ሂጃብ ትለብስ ዘንዳ ከመስፈርቶቹ ውስጥ አንደኛው ألا يكون فيه زينة። شوف አንዳንድ ሴቶች يعني إذا لبسنا هداهم الله يعني የተለያየ ማለት ከሷ የበለጠ ይልቁኑ ልብሷ ወንድን የሚጣራ የሆነ ነው ማለት ነው። እሷ ወንድን ከምትፈትነው የበለጠ በይብለጥ ልብሷ ራሱ ወንድን ይፈትናል ማለት ነው። طيب ይሄ በተጨባጭ ያለ የሆነ ነው። ألا يكون فيه زينة تلفت الأنظار عند خروجها من المنزل የሰዎችን እይታ ወደ እሷ የሚገለብጥ የሆነ ከቤቷ ወደ ውጭ በወጣች ጊዜ ሰዎች በቃ خلاص እሷን የማየት እንጂ ሌላ ነገር አሳብ በለለገ የሚያደርጋት በሆነ ጊዜ ምሳሌ ምን አይ مثل أن يكون يعني መልከ ዝጉጉር ሊሆን ይችላል፣ ወይም ደግሞ የተለያየ يعني አንድ ሴት ልጅ መልበስ ያለባት ከተለያዩ አይነት ከለሮች የራቀ አልአውላ ምሳሌ ቢሻል ጥቁር ብቻ ብለብስ ደህና ነው። ከዛ ውጭ ደግሞ يعني በጣም ወንድን የማይስብ አይነት color ያለው የሆነ ትበላለች። አንድ ግማሹ ቀይ፣ ግማሹ ጥቁር፣ ግማሹ ከዛ ነጭ ምናምን የተለያየ የሚለብሱት አለ ወንድን ለመሳብ ማለት ነው። ወይም ያደሁሙላህ ألا يكون فيه زينة تلفت الأنظار عند خروجها من المنزل ከቤት ውስጥ ስወጣ የሰዎችን እይታ ወደ እሷ የሚገለብጥ የሚያዞር ከለርና መልክ ያለው ወይም ውብ የሆነ ነገር እንዳለብስ لئلا تكون من المتبرجات بالزينة በልብስ እንኳ የለበሰ ቢሆን አካሏ ባይጋለጥና ጅስሟ ግልጽ ሆኖ ለሰው ፈተና ባኮን እንኳ እንዳትሆን من المتبرجات بالزينة በጌጣጌጥ የተጋለጠች እንዳትሆን። ሁለት አይነት ነው ማለት ነው መጋለጥ። አንድ አካል መጋለጥ ነው፣ ሁለት በጌጣጌጥ መጋለጥ ነው ማለት ነው። ባጭሩ እዚህ ላይ በጌጣጌጥ መጋለጥ ይሆንባታል ማለት ነው። ثانيا ሁለተኛው الحجاب ሒጃብ معناه وأدلته وفوائده። طيب ከኋላ أولا صفة اللباس الشرعي للمسلمة ብለን ነበር አይደል? አሁን ثانية ለዛ ነው يعني صفة المرأة صفة اللباس الشرعي للمسلمة ብለን ዘርዝረው ነበረ። ሁለተኛው አሁን الحجاب ሂጃብ ማለት ምን ማለት ነው? معناه ትርጉሙ ምንድን ነው? وأدلته طيب መረጃው ስለ ሂጃብ ምንድን ነው? فوائده የሂጃብ ጥቅሞቹስ ምንድን ናቸው? طيب እነዚህን ነገሮች ያው እንትን የሚል ነው ማለት ነው፣ የሚዳስስ የሆነ ነው። ለው ዝም ብሎ መለበስ ስላለበት የሚለበስ ብቻ አይደለም፣ ዒባዳ ነው ብለናል። ሕክማ ጥበብ አለው ብለናል። ሂጃብ ማለት ነው። طيب الحجاب معناه ሒጃብ ብሎ ማለት ትርጉሙ أن تستر المرأة بدنها عن الرجال الذين ليسوا من محارمها ሴት አካሏን ዘመዶች ካልሆኗ መሐሪሞቿ ካልሆኑ ወንዶች አካሏን ልትደብቅ ወይም ልታለብስ ወይም ልትሰትር ነው። هذا هو ሒጃብ ብሎ ማለት ማዕናው ይኸው ነው፣ ሌላ ነገር የለም። كما قال تعالى ሲል አላህ Subhanahu Wa Ta'ala እንደገለጸውና እንዳብራራው ولا يبدين زينتهن ሴቶች ጌጣቸውን ግልጽ አድርጉ። ኢብን አባስ الزينة زينتان ይላሉ። ሁለት አይነት ነው ዚነት። زينة ما يحل للمحارم ለመሐሪም የሚፈቀድ ዚና አለ፣ ዘመዶች ማለት ነው። ለባዳም አይፈቀድ። طيب እንመሰል ከጆሮዋ ላይ ያለ ጌጥ እንበለው የመሳሰለ በዓደት ለዘመዶቿ የምታዘልቀው ወይም ደግሞ የተዋበ የሆነ ልብስና የሰዎችን እይታ ወደ እሷ የሚገለብጥ የሆነ ልብስ ቅድም ያልነውን ይመስል ያኒ ዚና እንደገና ለአጃኒብ የሚፈቀድ ያለ ያኒ ما ظهر من اللباس ባይሆን የተዋበ ሆኖ የሰዎችን እይታ ወደ እሷ የሚገለብጥ ያልሆነን ከረን ያልያዘ ልብስ ማለት ነው ባጭሩ። طيب ولا يبدين زينتهن ጌጦቻቸውን ግልጽ አያድርጉ። ተፍሲሮችን ገብታችሁ ማየት ትችላላችሁ። እዚህ ላይ ከብነ ከሲሪን و يعني أضواء البيان لمحمد بن الشنقيطي عليه رحمة الله ተለይሳቸው الشيخ محمد بن الشنقيطي عليه رحمة الله، الشيخ صالح الفوزان حفظه الله، الشيخ عبد العزيز بن عبد الله بن الشيخ صالح الفوزان والشيخ ابن باز رحمه الله، كذلك الشيخ محمد صالح العثيمين رحمه الله، غيرهم من العلماء ያው የሄዱበትን አካሄድ በስፋት ያው يعني جمع الأدلة والأقاويل ويعني أقاويل العلماء ሰብስበው ሲያበቁ በስፋት يعني لا يستغني عنه طالب العلم في أضواء البيان በስፋት የገለጹትና ያብራሩበት ወይም ያብጠረጠሩበት ሁኔታ ይኖራል። ስለ ሴት አለባበስ ወይም ሒጃብ አስመልክቶ ማለት ነው። ولا يبدين زينتهن ሴቶች ጌጦቻቸውን ግልጽ አያድርጉ إلا لبعولتهن ለባሎቻቸው እንጂ። ይሄ ما يحل للزوج ለባል የሚፈቀድ የሆነ ጌጥ ነው ማለት ነው ባጭሩ።
إلا ما ظهر منها እብን ከሲር ሁለተኛ ተቋም መጽሐፍ إلا ما ظهر منها አንድ ቦታ ላይ ከእብን አባስ ነቅሎ
إلا الوجه والكفين የሚሉት
እንደዛ እሱ መሰለኝ
ያንንም ይነቅላሉ።
ሌላ ቦታ ላይ
إلا ما ظهر منها الزينة زينتان ብለው ሲያበቁ የሚገልጹበትም ሁኔታ ይኖራል። አለሙሂም ያው ሒጃብን አስመልክቶ ወይም ሴት ልጅ
መንቁል አባስ የትኛው ነው? ከእብን አባስ መንቁል ማለት ሁለት አይነት
ሁለት አይነት ተነቅሏል። ግን የትኛው ነው بعض العلماء ያ ከፊሎቹ መንሱኽ ነው أول الإسلام ላይ ነው ይላሉ። ለዚህ እንደውም በስፋት ሱረቱል አህዛብ ውስጥ ሸኽ መሐመድ አሚን ሽንቂጢ አድዋኢል በያን ብታው يشفيكم ويكفيكم በስፋት በቂና በቂ የሆነ ማለት በስፋት ነው የዳሰሱት። ሁለት أدلة الجانب يعني القائلين بوجوب ستر المرأة وجهها وأدلة الذين يقولون بجواز كشف المرأة وجهها ፊቷን መግለጽ ይቻላል፣ ፊቷን መግለጽ ይወጅብባታል ሒጃብ ላይ ሴት የሚሉ ሰዎች ሁለቱንም አቅጣጫ ያኒ አንጥተው ሲያበቁ ያሉትን ሁኔታዎች በስፋት ነው የዳሰሱት። ከሌላችሁ application አለ እሰጣችኋለሁ። በጣም ብዙ ነገሮችን የሰበሰበ ማለት ነው። በስፋት ማለት የሆነ በቃ ለእንትን ለማለት ራሱ የሚያደክም ነው። በስፋት በጣም ሰፊ ነው። በጣም ኪታቡ አለ በነገራችን ላይ እኔ ቤት አድዋኢል በያን ራሱ ተፍሲሩ አለ። ግን ለየት ያለ አገላለጽ ነው እንትን ያሉት በስፋት የሁለቱንም። እርግጥ ኢብኑ ከሲር በጣም ሽባዕ የለውም፣ ሌሎችንም ብታው እንትን የለውም። ግን ما رأيت مثل ما بين الشيخ محمد بن الشنقيطي عليه رحمة الله في تفسير أضواء البيان እዛ ላይ እንደገለጹት የሚያብራራና የሚገልጽ በፍጹም አላየሁም። በስፋት የሚዳስስና የሚያብራራ የሆነ ነው ማለት ነው። በስፋት ያኒ ለየት አድርገው أخيرا الذي يرجح الشيخ رحمه الله يعني ان الشيخ علماء المملكة العربية السعودية የሚሄዱበትን ይሄዳሉ። لكن هذا هو يعني محل خلاف እንደሚታየው ሴት ልጅ ፊቷን መሰተር ይወጅባል አይወጅብም በሚለው አዝማሚያ ሰፋ ያለ ኺላፍ ነው። ሰፋ ያለ ኺላፍ ነው። እኔ ያው ጣሊብ العلم ስለሆናችሁ ወደዛ ዲላል አድርጊያችሁ እንጂ ለየት እነ ሼኹል አልባኒ عليه رحمة الله ሚስቶቼ ቢለብሱ ግን እወዳለሁ፣ ያው ሱና እንጂ ዋጅብ አይደለም የሚል زعم አላቸው።
أيضا እንግዲህ መሀል الخلاف ነው ስላችሁ ሼኽ ኢብን ባዝ عليه رحمة الله ሌሎችም ዑለሞች ባሉበት ዘመን ነው። በይህ አይነት ሁኔታ የወረፉባቸው ሁኔታ የለም። ግን ይሄ ሲባል ምንድነው መስአለት ተብዲዕ መስአለት الهجر ፈልጌ ነው የተረዳችሁ መሰለኝ። እንደዛ አይነት አልሰነዘሩም። ሙብተዲዕ ነው ወይም ደግሞ መረጃ ነቅፏል እሱ እንዲህ ነው ብለው አላሉም። ራእያቸውን አንጸባርቀዋል። ግን ይሄ መሆን የለበትም ብለው እነዛኞቹም ሲያበቁ መረጃን እንትን ብለዋል። ግን ከእኹዋነት ወይም ደግሞ ከወንድማማችነት አውጥተው ሲያበቁ ሌላ ቦታ የሰነዘሩበት ምክንያት የለም። ያለ የተፈያዘ ዘማን ቢሆን ኖሮ ምን በተባባለ ነው ባጭሩ። طيب ይሄ ራሱን የቻለ ነው። በዚህ አይነት ሁኔታ ላይ ሒጃቡል መርአቲል ሙስሊማ የሚል አንድ ኪታብ ነው ይቀራል። የሚያጠነጥነው ብታው ሌት አድርጎ ነው። ያኒ ላኪን ሰውየው ያዘጋጀው ጥሩ ሰው አይደለም። من الإخوان المسلمين ነው ሰውየው ማለት ነው። من الإخوان المسلمين ያዘጋጀው ሰውዬ የእስላም ብራዘሮች ከሚባሉ ዑለሞች ውስጥ ነው። ላኪን ቢሆን ግን ማ يعني الشيخ الألباني عليه رحمة الله ያሉበትን አቋም ነው በስፋት يعني አስል ቀደም በሉጋ እንዴት ነው ምና የተለያዩ የሆኑ ነገሮችን ያንጸባረቀው። ግን ካለ ፊትና ደግሞ ሲታይ ይታይና ወደ መረጃው ስንመለከት ስንመለስ እርግጥ አሻሚ የሆኑ ነገር አለ። مثل شيخنا العلامة الشيخ محمد علي آدم عليه رحمة الله ብንመለከት يرى يعني رأي الشيخ الألباني عليه رحمة الله الشيخ الألباني የሄዱበትን ራእይ ነው የሚያዩት ሼኹና الشيخ መሐመድ አሊ አደም رحمه الله። كذلك የተለያዩ የሆኑ ራእዮች አሉ። በዚህ መስአላ ለየት ያለ የሆነ መስአላ ነው። لكن القول بوجوب يعني ستر المرأة وجهها ሴት ልጅ ፊቷን መሰተር ይወጅባል የሚለው ቃል أرجح በጣም አመዛኝ የሆነ ነው። لماذا؟ لأن في كشف المرأة وجهها مفاسد كثيرة ሴት ልጅ ፊቷን በመክፈቷ በርከት ያሉ መፍሰዳዎች አሉ። የሚመጣው ሁኔታ ስታዩት ማለት ነው። አንድ ያለ መፍሰዳ መልክ የሚያው ፊቷን ነው። ፊቷ እንዴት ነው ታምራለች አታምርም ነው። ታባባልም የሀገራችን ሰው ተፊት ፊቱ ተፍትፍቱ ፊቱ ይላል። يعني ከፍትፍቱ ፊቱ يعني بشاشة الوجه ነብዩ صلى الله عليه وسلم ሰደቃ ነው ብለዋል አላሉም? بشاشة الوجه ሰደቃ ነው ብለዋል ነብዩ صلى الله عليه وسلم። إذن አንተ ፊቷ በሸሽ ብሎ ካየሃት خلاص يعني ብዙ ነገር ያመጣል ማለት ነው። የተለያዩ የሆኑ ነገሮች አሉ። طيب ይሄም ብቻ አይደለም። አንድ ሴት ልጅ ማለት አንገቷ ላይ ከምታደርገውና እግሯ ላይ ከምታደርገው ጌጣጌጥ በበረከተ እፊቶቿ ላይ የምታደርገው ጌጥ ይበረክታል። ምናልባት አደጉና ሰለጠኑ ወይም ደግሞ ካፒታልና ንብረት አላቸው ሀገሮች ላይ ነው። አይኗን መቀየር ለወንድ ለመሳብ፣ ቅንድቧን መላጨት ወንድን ለመሳብ፣ ወይም ደግሞ የተለያዩ ነገሮች መስራት፣ ጭራዎችን ሽፋሽፍቶቿን እንትን ማለት፣ የከንፈሮቿን እንትን ማለት ለዛሊክ ያሉ ፈተናዎች ለየት ያሉ የሆኑ ናቸው። ማለት ውበት ሳሎን ሄዳ ማለት ነው። ምንድነው ሚኪያጅ ወይም ደግሞ ኮፌራ በመባል የሚገለጽበት ቦታዎች ላይ ሄዳ ሀገራችን ድሃ ስለሆነ ብዙ ሴቶች ወጪ ስለሚያንሳቸው እንጂ አረብ ሀገር ወይም ገንዘብ አላቸው ሀገር ላይ ብከዱ ኖሮ የኔ ፊቶቻቸው ሀታ ለየት ያለውን ተውትና ፊቷን እንዲያምርላት ማለት ነው። እንዲያምርላት عملية تجميل የሚባል አለ። ሸብሸብ ያለውን ወይም ይሄ ቆዳ ነገር ያወጣውን መለጠጫ ነገር እንትን ይሉት ገና ተሩቁ ቦታ ወንድ ሲያያት ወንድ ፊቷ ሰው እንዲስም ማለት ነው። ሌላ አካሏ ላይ ይሄን አታደርግም። አልዓጀብ የሚገርመው ነገር የበርከት ያለ ብር የሚያፈሱት ፊታቸው ላይ ነው። ከምን የተነሳ አንድን ሴት ይልቁኑ ከታይ ልብሷን ሰንጠቅ አድርጋ ወይም ልብሷን ሰብሰብ አድርጋ ባቷን እያሳየችና እያብለጨለጨች ሄዳ ከምትፈትነው ይልቁኑ በፊቷ የምትፈትነው ፈተና ይበረክታል ማለት ነው ባጭሩ። ያኒ በአይን ወንድን ትስባለች፣ እሺ ትለዋለች። ያኒ የአይን ወሬ አለ፣ ምናልባት እኔ እናንተ ላናቅ እንችላለን ማለት ነው ባጭሩ። طيب ይሄ ራሱን የቻለ ነው። የከንፈሮች ጥሪዎች አሉ። በከንፈሮች ያኒ የተለያዩ የሆኑ ነገር ሌሎችን አካሏን አይቶ ይልቁኑ ሰውየው ከሚማረክ ፊቷን አይቶና ወይም እሷን ከይህ የተነሳ በበለጠና በተሻለ አይነት ሁኔታ የምትቆነጃጀው ፊቷ ላይ ነው። አልዓጀብ ተለምዶ ነው። የኛም ሴቶች በጣም ወጪ የሌላቸው የሆኑ ሴቶች እንኳን ራሱ ማለት ብዙ ነገር ማድረግ የማይችሉት ብዙ ብር የሌላቸው እንኳን ራሱ ይህንኑ ቆሻሻ ነገር ፕላስቲክ ፊታቸው ላይ ለቅለቀው የሚሄዱት እግራቸው ላይ አይለቀልቁም ባጭሩ። طيب ይሄ ምንን ይጠቁማል ማለት ነው? ወንድን ለመሳብ የተሻበትና የታሰበበት የሆነ ነው። طيب እኔ በተጨባጭ እንትን ያለኝ ሰው አለ፣ የነገረኝ ሰው ማለት ነው። ባጭሩ ሳታወራ ምንም እንትን ሳትል እባሏ ጋር ሆና ስልክ ቁጥር በጥቆማ ብቻ የሰጠች ልጅ አለች አለ። ተመልከት እንግዲህ ስልክ ቁጥር በጥቆማ ብቻ በቃ እየተጠቃቀሱ ምን እያሉ ማለት ነው፣ ባሏ ጋር ሆና ማለት ነው። هذا هو يعني في ያለ በከንፈርና በተለያየ አይነት ነገሮችን ይሰሩታል። ሰው እኮ ሳያወራ በከንፈሩ ብቻ የሚሰራው ስራ ምናልባት ለኛና ለኛ ስውር አይመስለኝም። አኽረሶች መናገር የማይችሉ ሰዎች በምንድን ነው የሚነጋገሩት? ምንም እኮ አፋቸው እኮ አይናገርም፣ አያወራም አይደለም እንዴ? ግን ስሜት ራሱ በቃ እንዴት በቃ የሆነ የስሜታቸውን እንዴት እንኳ ማድረግ እንዳለባቸው ይረዳዳሉ ማለት ነው በመጠቋቆም። ኢዘን ፊት ላይ ያለው ፈተና እኔ እንጃ ለየት ያለ ነገር ስለሆነ ما ذهب إليه الشيخ محمد الأمين الشنقيطي عليه رحمة الله ما رجحه ووضحه وبينه يعني والله እንደዚህ አይነት ምሳሌ ጭራሽ አላየሁም። ለየት አድርጎ በስፋት ነው የዳሰሱትና እንትን ያሉት ማለት ነው። በስፋት መረጃዎችን ሁለቶቹንም አቅጣጫ ነው ያመጣው ማለት ነው። إذن القول بوجوب ستر المرأة وجهها يعني أرجح በላጭ የሆነ ነገር ነው። በመክፈቷ የሚመጣው ፈተና ለየት ያለ የሆነ ነገር ነው። ለየት ያለ የሆነ ነገር ፈተናው በጣም ሌላ አካሏን ከፍታ ከምትለ የበለጠ ፊቷ ላይ ለየት ያለ ይሄ ነገር ነው ያለው ሁኔታዎች ማለት ነው። طيب ولا يبدين زينتهن إلا لبعولتهن أو آبائهن أو آباء بعولتهن أو أبنائهن أو أبناء بعولتهن أو إخوانهن ለእነዚህ እንጂ ለሌላ ግልጽ አታድርግ ሲል ሱረቱ ኑር 31 አንቀጽ ላይ እንደተናገረው ወይም እንደገለጸው قال تعالى وإذا سألتموهن متاعا በጠየቃችኋቸው ጊዜ ሚስቶች ሴቶችን የነብዩ ሚስቶች ነው እዚህ ኺጣቡ يعني ኺጣቡ ለነሱ ይጠር እንጂ والعبرة بالقرآن بعموم لفظه لا بخصوص سببه የሚባል ቃይዳ አለ። طيب وإذا سألتموهن متاعا فاسألوهن من وراء حجاب ከሂጃብ ወዲያ ሆናችሁ ጠይቋቸው። ቃን በጠየቃችኋቸው ጊዜ ሴቶችን ዘው ብላችሁ እንዲያገቡ ነው። طيب أيضا ሱረት አሕዛብ 35 አንቀጽ ላይ طيب والمراد بالحجاب ሒጃብ በመባል የተፈለገው ما يستر المرأة ሴትን የሚደብቅ ማለት ነው እንጂ ዳር ግድግዳ ሊሆን ይችላል፣ أو باب በር ሊሆን ይችላል፣ أو لباس ልብስ ሊሆን ይችላል። ولفظ الآية የአንቀጹ ቃላት وإن كان واردا في أزواج النبي صلى الله عليه وسلم الذين يتقين الله الذين خصهم الله سبحانه وتعالى لرسول الله صلى الله عليه وسلم ለነብዩ የመረጣቸው የሆኑ ሴቶች አላህን የሚፈሩ የሆኑ የጀነት ሆነው የተመሰከረላቸው የሆኑ የነብዩ ሚስቶች እንቁና ብርቅ ለሆኑ ሴቶች ቢሆን እንኳ የወረደው فإن حكمه عام لجميع المؤمنات። እንደውም በአሁን አይታወቅም እንደ አላህን የሚፈሩ ተቅዋ ያላቸው ምርጥ የሆኑትን ሴቶች ስትጠይቁ ለምርጥ ናት እሷ አታሳስተኝም እኮ ነው የምትለው። ሂጃብ ከለበሰች ጥሩ ከሆነች አላህን ፈሪ ከሆነች የሆነ ለወንጀል ቦታ የማትሰጥ ከሆነች እንደውም እሷን ብናገርማ ታቃጥለ ወይ ታጤሰኛለች ነው ወይም በቃ ክብሬን ሌላ ነገር ነው የሚሰማው እኮ ሰውየው እንኳን ይሄን ነገር ሊጠይቃት እሷንማ እሷ ላይ ይህን ካለ አላህ ከነብዩ ሚስቶች ተቅዋ ካላቸው ሌላ የሆኑትንማ من وراء حجاب ወላችሁ ጠይቋቸው ለማለቱ በአውላ አይታወቅም እንዴ? من باب أولى ነው ማለት ነው ባጭሩ። طيب فإن حكمه عام جميع المؤمنات لأنه علل ذلك بقوله تعالى ሲል ነው አላህ ምክንያትን ያቀረበው አላህ Subhanahu Wa Ta'ala። طيب من وراء فاسألوهن من وراء حجاب ذلك أطهر لقلوبكم وقلوبهن የእናንተንና የእነሱን ልብ ንጹህ የሚያደርግ የሆነ ነው። شوف ከሂጃብ ወዲያ ስኮን አንተ እሷ ከሂጃብ ወዲህ ኮና ስትጠይቃት ያንተንም የእሷንም ልብ ጧራ ያደርጋል። ምንም ቢሆን እኮ አላህንም ቢፈራ ልቡ ሊፈልግ ይችላል፣ እሷም እሱም። ስለዚህ የሁለቱንም ልብ እዛም ذلك أدنى أن يعرفن فلا يؤذين አይደለም እንዴ ያለው? ሙስሊም መሆናቸው ታውቀው አዛ ላይ ደርስባቸው የቀረበ የሆነ ነው ያለው። الله أكبر። ተመልከት እንግዲህ أطهر لقلوبكم وقلوبهن وهذه علة عامة ይቺ አጠቃላይ የሆነች ምክንያት ነች። ዒላ ምክንያት ነች። ዓማ ሹፍ ያንተም ልብ የሷንም ልብ ያንተንም የሷንም ልብ ጦሃራ እንዲያደርግ ከሂጃብ ኋላ ሆነ ጠይቃት። يعني بعض النساء وبعض الرجال هداهم الله አላህ ይምራቸውና በዚህ ሁኔታ ላይ የሚሰራ سيما في هذا الزمن الذي كثر فيه ال social media يعني social media ዎች ወይም ደግሞ የተለያዩ وسائل الإعلام በበረከቱበት ዘመን يعني ለብቻ እየቆለፈ ለብቻ እንትን እያለ ሴት የማማለል ወይም የማባለግ፣ ሴትም እንደዛው የተለያዩ የሆኑ ነገሮች ሴትን من وراء حجاب الله المستعان። ተመልከት እንግዲህ እዛ ውስጥ የሚሰሩ ስራ የሚደረጉ ድርጊቶች ከናወኑ ክንዋኔዎች ይፈጸሙ እና الله المستعان። طيب وهذه علة عامة فعموم علته أطهر لقلوبكم وقلوبهن ብሎ ያለው የዒላው ዑሙምነት የምክንያቱ አዳራሽነት ደሊል على عموم حكمه ሁክሙም አዳራሽ መሆኑን ይጠቁማል። የዒላው ምክንያት የዒላው አዳራሽነት የሁክሙን አዳራሽነትን ይጠቁማል ወይም ያመላክታል ነው። ቃለ ተዓላ ያ አዩሃ ነብዩ አንተ ነብይ ሆይ አለ አላህ Subhanahu Wa Ta'ala ቁል ብለህ በል ሊአዝዋጅክ ለሚስቶችክ በል ለሚስቶች ንገር እያለ ነው። شوف بعض النساء بعض الرجال هداهم الله يعني يعلم ሰዎችን ያስተምራል ويدعو الناس إلى عبادة الله ويأمر بالمعروف وينهى عن المنكر لكن أهله ቤተሰቦቹ ጋር ስገባ የለም ባዶ ነው። الله المستعان። طيب ይሄ እንዳይነት قل لأزواجك ለሚስቶችክ وأنفسكم وأهليكم نارا ሲል እንደተናገረው እዚህም قل لأزواجك ለሚስቶች በል وبناتك ለሴት ልጆችህም ንገር ونساء المؤمنين ለአማኝ ምእመናን ሚስት ለሆኑትም። ለአማኝ ምእመናን ሚስት የሚሆኑ ማናቸው? ሙእሚን ሴቶች ናቸው አይደለ? ማግባት የሚችለው አማኝ ሙእሚን ለሙእሚን ሚስቶች ለሆኑትም አጠቃላይ ለሙስሊም ወይም ለሙእሚን ማህበረሰብ ሴቶች በላቸው። ምንድነው የምትላቸው? የምንነግራቸው يدنين እንዲለቁ ነገራቸው። يدنين أدنى يدني عليهن حروف الاستعلاء በላያቸው ላይ እንዲለቁ ነገራቸው። من جلابيبهن ከጀልባባቸው ከላይ ወደ ታች እንዲለቁ ነገራቸው ሲል አላህ Subhanahu Wa Ta'ala ያው ተናግሯል። ذلك أدنى أن يعرفن فلا يؤذين ብሏል። ሙስሊም መሆናቸው ታውቆ አዛ ላይ ደርስባቸው ሕክማው ጥበቡ ይሄ እንደሆነ በስፋት የተናገረበት ወይም የገለጸበት ሁኔታ ይኖራል። አላህ Subhanahu Wa Ta'ala قال شيخ الإسلام ابن تيمية عليه رحمة الله
አይወጅም የሚሉ ሰዎች፣ አይወጅም የሚሉ ሰዎች ይህን አንቀጽ እንዴት ነው የሚያዩት?
አይወጅብም የሚሉት ሰዎች على وجوههن ተፍሲር አለ፣ على جيوبهن የሚል አለ። አይ على جيوبهن ፊትን አያሲዝም ይላሉ። በጀሉም እዚህ ላይ ሉጋ ብታውል ያለ ሰፋ ያለ አገላለጽ አለ እዚህ ላይ። ግን ሁኔታውን ስናየው يدنين عليهن على حروف الاستعلاء ነው። ግን እነሱ ተፍሲር ተነ ኢብን አባስ የመጣው አይ على جيوبهن በየትካሻቸውና በምናምናቸው ይህንን ነው እንጂ ፊትን አየህ
ኢብን አባስ ይህንኛው ይህንን ሲጠይቁ እንደውም እስራኤል ልብሱን ሸፍነው አንድ አይናቸውን ገልጠው ነበር።
ፊትን እሱማ ግራ አይናቸው ወይም ቀኝ አይናቸው على خلاف ያለ ቢሆንም
እዚህ አንቀጽ ላይ ኢብን አባስ በዛ ነው ያለው።
በዛ ነው የሚሄደው። እሱም የሚሻለው ይሄን ነው። አላጀብ የሚሻለውም ይሄ ነው። ለዚህ ነው ያው ዞሮ ግን የተለያየ አቅዋል ስላለ ለዛ ነው ያለ ኺላፍ የመጣበት። الراجح ቅድም እንደረጀህ ነው። هذا هو الواجب ዋጅቡ ይሄ ነው። أيضا ምን አለ መሰላችሁ ጥቅሙን ራሱ አንድ ኺላፍ ነው አይደል ያለው። ኺላፍ የሌለበትን መያዝ ይሻላል ወይስ ያለበትን መያዝ ነው የሚሻለው ስታስቡት? ኺላፍ የሌለበትን እኮ ተያዝክ ሂጃብ ኒቃብ ሱና ነው የሚለው ጋራ ሱና ነው ዋጅብ አይደለም የሚለው ጋራ ይጣላል እንዴ? ዋጅብ ነው ያለው ሰውዬ ይሄኛውን የያዘው ሰውዬ አይጣላም እኮ አይደለም እንዴ? ላኪን ግን ሱና ነው ያለውን የያዘውሳ ከዚህኛው ጋር እኮ ሰላም የለውም። ኢዘን ከሁሉም ሰላም እንዲሆን ይሄኛው ሩኽሳውን ትቶ ዋጅብ ነው የሚለውን ነገር መያዙ የተሻለ መሆኑን ብዙ የሚያነጋግር ነገር አይኖርም። طيب
ይህን ጅልባብ አይሰጠም እንደ
ጅልባብ ሁለት አይነት ነው።
ይሄኛው ክፍት የሆነው።
طيب ጅልባብ ሁለት አይነት ነው። በዛን ጊዜ እንደው የሚታወቀው ምንድነው ጅልባብ لا سيما አሁንም በአሁን ዘመን የአረብ አገሮች ብታው لا سيما የአፍጋኒስታን እና መሳሰል አገሮች ላይ ያሉ ሴቶች የሚለብሱት ጅልባብ የሚባለው ተላይ ወደ ታች ዝም ብሎ ጥልቅ ነው የሚለው እዛ አይናቸው ላይ ብቻ ክፍተት ተትቶለት ይቀዱትና ማለት ነው። ያንን ምን ያደርጉታል? ጥልፍ ነው የሚያደርጉት አይናቸው ላይ ብቻ ጅልባብ ነው፣ ሌላ አይታወቅም። ያ ዝም ብሎ ተላይ ወደ ታች ነው የምንለብሰው። ጭንቅላቷ እንደ ስለብስ አይኗ ቦታ ላይ ልክ ጥልፍ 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 ተደርጎ ወይም ስስ ልብስ ላው ላይ ላይኗ ማለት ወፍር ሆኖ ያ ስለሚጋርድ ማለት ነው፣ ሌላው ስለማያሳይ እዛ ላይ ብቻ አይኗ ቦታ ላይ ብቻ ስስ ነገር ተደርጎላት እንደዚህ አይነት ጅልባብ ነው ያለው የሚታወቀው እዛ ሀገራችን ግን ያው ጅልባብ እንደምታውቁ ግማሹ ራስ ላይ እንኳን የሌለው አለ። ዝም ብሎ ማጣፊያ ነገር እዚህ ይደረግበትና ማጣፊያ ፎጣ ነገር እዚህ ተያይዞ ማለት ነው። ከዛ ተለብሰውና ስታበቃ ይሄን እንዲህ አድርጋ እንዲህ የሚጣፋም ጅልባብ አለ። አንዳንድ ደግሞ ልክ እዚሁ ላይ ለብሳ ስታበቃ ማሰሪያ እንደዚህ በኋላ አስተላልፋ ማሰሪያ ያለው ጅልባብ አለ። ጅልባብ ሲባል የትኛውን ጅልባብ ነው? ያንን ነው ማለት ነው። እዚህ ኢብኑ አባስ የተረጎመው ከላይ ወደ ታች አይናቸውን ብቻ የሚያሳይ አንድ አይንን የሚያሳይ የሆነ ስላለ ያ ነው የተሻበት ነው ጅልባብ ሲባል ያ ربما ያ ነው። طيب قال شيخ الإسلام ابن تيمية عليه رحمة الله في مجموع الفتاوى ሁለተኛ ጥራዝ 110 እና 111 ገጽ ላይ والجلباب ጅልባብ ብሎ ማለት هو الملاءة የሚጠቃለሉበት ማለት ነው። ሴቶች ጠቅልልል ብሎ የሚጣፉ የሚለብሱት ማለት ነው። وهو الذي يسميه ابن مسعود وغيره الرداء عبد الله بن مسعود እና ሌሎች ሪዳ ብለው የሚለብሱ لا سيما ይሄ ደግሞ እኔ በተለይ ሺዓዎች የሆኑት እነዚህ ኢራን ውስጥ ያሉ ሴቶችና አንዳንድ ሀገር ላይ ዝም ብሎ በቃ ሰፊ ልብስ ነገር ነው። ዝም ብሎ የሆነ ተዘጋጅቶ እንትን ይላል። እንደዛ አንጥተው ሲያበቁ ያጣፉታል፣ እንደዚህ ይለብሱታል። ክፍት ነው። እንደዚህ ሊሆን ይችላል ሩበማ ነው እንደዛ እያሉ ነው አሁን ጅልባብ ያለውን። والجلباب هو الملاء هو الذي يسميه ابن مسعود وغيره الرداء وتسميه العامة الإزار عوامዎቹ ኢዛር ይሉታል፣ እነ ኢብኑ መስዑድና ሌሎች ሪዳ ይሉታል። وهو الإزار الكبير الذي يغطي رأسها وسائر بدنها ጭንቅላቷንም ሌላውንም አካል የሚያለብስ የሆነ ነው። وقد حكى أبو عبيدة وغيره ሌሎች አውርተዋል أنها تدنيه من فوق رأسها ከጭንቅላቷ በላይ ወደ ታች ትልቀቀው فلا تظهر إلا عينيها አይኖቿን እንጂ ግልጽ አታድርግ። የማን ያወራው? طيب አቡ ዑበይዳ እና ሌሎች أنها تدنيه من فوق رأسها فلا تظهر إلا عينها አይኗን እንጂ ግልጽ አታርግ። ومن جنس النقاب ነው አሉ። ومن جنس النقاب እንደ ኒቃብ አይነት የሆነ ነው። انتهى ما قاله شيخ الإسلام ابن تيمية في مجموع الفتاوى ገለጹበት። እንደው አልዓጀብ እኔ يا ليت ሸኽ አሕመድ አሚን ሽንቂጢ عليه رحمة الله ስለ ሂጃብ የተናገሩት እንደው ተወጥቶ እንትን ብቻውን مستقل ተደርጎ ቢወጣ ምን አይነት ጠቃሚ ነው ብዬ አስባለሁ። ለየት ያለ ማለት በኡሱል በተለያዩ በሆኑ አይነት ነገሮች የታገዘ አድርገው ነው በቃ በስፋት የገለጹት ወይም ያብራሩት ማለት ነው። طيب ومن أدلة السنة النبوية ሐዲሳዊ ከነብዩ ከሆኑ ሐዲሶች ማስረጃ على وجوب تغطية المرأة وجهها ሴት ልጅ ፊቷን መሰተር ወይም መልበስ ዋጅብ ለመሆኑ ወይም መሆኑን የሚጠቁም የሚገልጽ የሆነ ከሐዲስ ማስረጃ عن غير محارمها መሐሪም ላልሆነ ሰው ምሳሌ ወንድሟ፣ አጎቷ፣ ያኒ ወንድሟ ልጅ እነዚህ ሳይሆኑ ማለት ነው። ባጭሩ ለሌላ ሰው ፊቷን መሰተር ዋጅብ ለመሆኑ ከሐዲስ ማስረጃ ሐዲስ አይሻ رضي الله عنها قالت كان الركبان يمرون بنا ሩክባኖች ሐጅ ላይ ነው ባጠገባችን ያልፋሉ። ونحن مع رسول الله صلى الله عليه وآله وسلم እኛ መልእክተኛው عليه الصلاة والسلام ጋር ሆነን ሙሕሪማት ሐጅ ሐርመን فإذا حازوا بنا ባጠገባችን ሲያልፉ سدلت إحدانا جلبابها من رأسها على وجهها ምክንያቱም لا تنتقب المرأة ولا تلبس القفازين ብለው ስለተናገሩ ጅልባቧን በፊቷ ላይ ትለቃለች ተላይ ወደ ታይ። فإذا جاوزونا ወንዶቹ እኛም ባለፉን ጊዜ كشفناه ከፊታችን ላይ እንገልጸዋለን። ይሄ ቡኻሪ ላይ ሁላ አለ፣ ኢማም አህመድ፣ አቡ ዳውድ፣ ኢብኑ ማጃ ይላሉ። ቡኻሪም ላይ አለ ይሄ። طيب እንግዲህ ይሄ ሌላ ደግሞ ምን አለ መሰላችሁ? ይሄም ብቻ አይደለም። ሶፍዋን ኢብኑ ሙዐጠል ሱለሚ ثم ዘክዋኒ ዝሙት ሰርታለች ተብላ በታማችበት ታሪክ ላይ አይሻ ረዲየላሁ ዐንሃ ወአርዳሃ ያው ሰዎቹ ተተዋተዱ አሳ እንትን ዕቃ ጠፍቷል ለመፈለግ ሄዳ ታሪኩ ረዘም ይላል። ሶፍዋን ኢብኑ ሙዐጠል ሱለሚ ثم ዘክዋኒ ከኋላ ሆኑ። አጋጣሚ ያው እዛ ቦታ ላይ ሲያይ ሰው رأى سواد إنسان የሰው አካል ሲያይ መጣ። ተኝቼ فرأى የተኛ ሰው አካል አያለች። ከዛ ሲያየኝ استرجع إنا لله وإنا إليه راجعون ሲል استيقظت باسترجاعه ተንቅልፌ إنا لله وإنا إليه راجعون ብሎ በማለቱ ነቃሁኝ። وعرفني አወቀኝ አለች። ለምን? وكان يراني قبل الحجاب شوف وكان يراني قبل الحجاب ምን ነበር የሚያ قبل الحجاب ሐዲሱ ቡኻሪ ነው متفق عليه የሆነ ተሂጃብ በፊት ያይ ነበር አለች። فغطيت وجهي يعني لما انتبهت وقال إنا لله وإنا إليه راجعون ሲል እሱ ተንቅልፏ ስነቃ ተሂጃብ በፊት ያይ ነበር አውቋት إنا لله وإنا إليه راجعون ሲል غطيت وجهي ፊቴን በልብሴ ሸፈንኩኝ ወይም يعني አለበስኩት ፊቴን። ቡኻሪ ነው ሐዲሱ። ከዛ በኋላ እሱ ፈረሱን እግር ረገጠልኝ ጋለብኩኝ እየመራ ሄደ። فلم يرني ولا كلمني ولا رآني አላየኝ አላናገረኝ። لكن هلك من هلك እያለች ትላለች። የጠፋ ጠፋ ያወራ ወራ እያለች የምትናገርበት ሁኔታ ይኖራል። أيضا هذا حديث بين واضح يعني وجوب ستر المرأة وجهها የሚጠቁም የሆነ ሐዲስ ነው። እርግጥ የተለያዩ የሆኑ ሐዲሶች ሹብሃ የሚከቱ የሆኑ ቢኖሩም ወይض አሁንም የምመልሰው ወደዛ ነው። ምክንያቱም ያሉትን ሹብሃዎች እና ያሉትን ሐዲሶች ይፈቀዳል እያሉ ለምሳሌ ያህል ያቺ ፈድል ኢብኑ አባስ ينظر إليها وتنظر إليه خثعام የሆነ ሴትዮ إن فريضة الله على عباده في الحج أدركت أبي شيخا كبيرا لا يستطيع فأحج فجعل يصرف وجهه إلى الشق الآخر وتنظر إلى آخره የሚለው ለምንድን ነው? ربما يمكن أنها في حجة الوداع عليك ሙህሪም ልትሆን ትችላለች። لا تنتقب المرأة المحرمة ብለው ነው የተናገሩት ያ ሊሆን ይችላል ይላሉ። ወይም እንዴት ነው ሰፋ ያለ የሆነ ራሱን የቻለ ምክንያት ስላቀረቡለት ለዛ ነው ወደዛ ዲላላ እያረኩ እኔ መሄድ ያዝኩም ማለት ነው። طيب
ልብሱ አንድ እንዳልሆነ ሁለት መሆን አይጠቅምም። ይሄ ጅልባብ የሚባለው ነገር አንድ ሙሉ እንዳልሆነ የሚገለጥ ከሆነ ያ ሙሉ አለመሆኑ አይጠቅምም።
ምን እኮ ሙሉ ልብስ ነው አንድ ልብስ ነው እንጂ
ማለት በአንድ የተሰራ ስራ ለዚያ ብቻ ሳይሆን የሚገለጥ እንዲሆን
እኮ እንደዚህ ጋቢዋን እንዴት ታደርገዋለህ? ለምሳሌ ለበሰች ማለት ነው። ተዛው ገለጠኝ ማለት ይሄ ነው በቃ። እንደውም በበአበአ ከሆነ አንድ ነው። ላኪን ግን في الآونة الأخيرة ኒቃብ ለብቻ እንዳለም ደግሞ لا تنتقب المرأة المسلمة ብለው ኒቃብ ለብቻም ተጠርቷል። ያው ለብቻም የሚሰራም አለ፣ አንድ ጋር ተያይዞ የሚሰራም ይኖራል። ችግር የለም።
ሶፋን ሲያት የዛን ጊዜ ተገልጣ ነበር። አየህ
الله أعلم። ዛሂር ግን ተገልጣለ የሚል ነገር የለም። የሰው አካልን ሲያይ فرأى إنسانا نائما የተኛን ሰውዬ አካል አየ። ባየ ጊዜ አካሌን عرفني አወቀኝ لأنه كان يراني قبل الحجاب ያይ ነበረ። ሰውየው ሚስቱን እኮ ለይቶ ያውቃል፣ የተሸፈነች የሆነችውን ልብስ ሚስቱን ወይም ደግሞ እስከዛሬ የተከፍታ የምትከድ የነበረችን ሴት በስርዓቱ የሚያውቃትን ለብሳ ቢያት ያውቃታል። ምክንያቱም ለምን ቢባል አለባበሷ፣ አካሃዱ፣ አረማመድ ሁሉ ነገሯን ለይቶ በፊት ስላያት አሁንም ለብሳ ራሱ ተሸፍና ማን እንደሆነች ያውቃል። ይሄ በተጨባጭ ያለ የሆነ ነው ማለት ነው። ባጭሩ
فغطيت وجهي
فغطيت وجهي አዎ አለ ሐዲስ ቡኻሪ።
ስለዚህ ተገልጣ ነበር ማለት ነው።
ይሄ ሰው የለማ ብቻዋን ነበረች። ሲመጣባት ተሸፈነች። ነፍስ ሐዲስ አለ። ብቻዋን ናት፣ ማንም ሰው የለም እዛ። ብቻዋን እኮ ነው የተኛችው። ማንም لا داعي ولا مجيب፣ ጥሪን ተጣሪ እሺ የሚልም የለም።
እና እስከሚል ድረስ ያውቁታል።
يمكن احتمال ነው ሊሆን ይችላል። الله أعلم።
ዋጅብ መሆኑን አይጠቁም። አንድ ለሱና ሲሆን መሸፈን ትችላለህ እንዴት ዋጅብ መሆኑን
ዋጅብ ነው እንጂ ዋጅብ يدنين عليهن من جلابيبهن
ኧረ ያ ሐዲስ የአይሻ ሐዲስ ነው።
የቱ መሸፈኗ ለምን
ሱናስ ቢሆን ሱናውን ለመጠበቅ መሸፈን።
ውጁብ ቢሆን ነው እንጂ ሱናማ ቢሆን ሱና ነው ብላ ትተው ነበር መገለጹ። እንደውም ውጁብ መሆኑን ነው እንጂ እንትን የሚለው እቺ ነብዩ ወንድ ስለመጣባት ማለት ነው። وأدلة وجوب ستر وجه المرأة عن غير محارمها من الكتاب والسنة ከቁርአን ከሐዲስ አንድ ሴት ልጅ ፊቷን መሸፈን ዘመድ ላልሆነ ሰው ዋጅብ ለመሆኑ ማስረጃ كثيرة በርካታ ነው። وإني أحيلك أيتها الأخت المسلمة አንቺ ሙስሊም የሆንሽ እህት ወይ እኔ ጥቆማ እሰጥሻለሁ አሉ ሸይኽ ሷሊህ አልፈውዛን رحمه الله في ذلك ሒጃብ ዋጅብ ለመሆኑ የሚጠቁሙ የሆኑ ኪታቦችን على رسالة حجاب المرأة ولباسها حجاب المرأة ولباسها في الصلاة ሸይኽ الإسلام ኢብን ተይሚያ ሐዲስ ሙጢ ነው። ሁለተኛ وحكم السفور والحجاب لسماحة الشيخ عبد العزيز بن عبد الله بن باز رحمه الله ተመልከቺ ነው። ሶስተኛ رسالة الصارم المشهور على المفتونين بالسفور የሚል ኪታብ للشيخ حمود بن عبد الله التويجري ተመልከቺ ነው። አራተኛ ورسالة الحجاب للشيخ محمد بن صالح العثيمين እሱንም ሄደሽ ተመልከቺ። فقد تضمنت هذه الرسائل ما يكفي እነዚህ ሪሳላዎች ብቃት ያለን ነገር ሰብስበው ይዘዋል። ما يكفي እነሱን ተመልከቺ ነው። ተዚህ ኩላ እኔ ቅድም ያልኳችሁ ነው በስፋት ማለት እነዚህን ኩላ እርግጥ አይቻችኋለሁኝ። ላኪን ሸይኽ መሐመድ አሚን አሽንቂጢ ረሂመሁላህ እሱ የተናገረውንና የገለጸውን አይነት በስፋት አላየሁም። በቃ ባጭሩ እስካሁን ድረስ ያኒ እንዴት አድርጌ እንደምገልጽ ራሱን እንዴት እንደሆነ እኔ እንጃ። በስፋት በኃይለኛ አይነት አገላለጽና ምክንያቱም أدلة القائلين بجواز كشف المرأة وجهها وأدلة القائل بوجوب ستر المرأة وجهها ሁለቱንም እያቅጣጨ بإنصاف ነው የተናገረው። بإنصاف رحمه الله يعني አላህ ይዘንለትና በኢንሳፍ ነው የተናገረው ነው። طيب واعلمي أيتها الأخت المسلمة አንቺ ሙስሊም እህት ሆይ እወቂ أن الذين أباحوا لك كشف الوجه من العلماء ከዑለሞች ፊትሽን መግለጥ ይቻላል ብለው የፈቀዱልሽ ከዑለሞች مع كون قولهم مرجوحا ቃላቸው መርጁህ ከመሆኑ ጋር كما رجحه كثير من مرجوح ብዙ ሰዎች እንዳደረጉት قيدوه بالأمن من الفتنة ይኸው እዛውም የተረዳችው ምሳሌ مثل ሼኽ መሐመድ يعني ናሲሩዲን አልአልባኒ عليه رحمة الله እሳቸውን ይመስል ብናየው ለምሳሌ قيدوه بالأمن አማን ሲሆን ፊትና ካለ ይወጅባል፣ ፊትና ካለ ይወጅባል። ተመልከት እንግዲህ قيدوه بالأمن من الفتنة والفتنة غير مأمونة في هذا الزمن ፊትና እንደው ቢባል እንኳን እንደው አለ እኔ እንጃ ምን አይነት እንደሆነ። እንግዲህ ሌላውን ተውትና ለዒባዳ ለተለያዩ ነገሮች የሚሄዱ ሴቶች ሐጅ ላይ ሙህሪም ከሌላቸው ራሱ እዛ ቦታ ላይ አማን ሆነው አገር ላይ ራሱ ምን አይነት ስራ እንደሚሰራ እኛ እናውቃለን። ባጭሩ እዛ ስለነበርን ማለት ነው። ባጭሩ طيب قيدوه بالأمن من الفتنة والفتنة غير مأمونة خصوصا في هذا الزمان الذي قل فيه وازع الدين في الرجال والنساء. وازع الدين እምነት አሰራጭ ሰውዬ ከሴትም ከወንድም ጋዜጠኛ በበረከተበት ሰዓት ብላችሁ በሉ ባጭሩ። ዛሬ እኮ ፈትዋ ሴቱም እኔ ነኝ፣ ያኛውም እኔ ነኝ፣ ያም እኔ ነኝ፣ ያም እኔ ነኝ ብሏል። በቃ ሁሉም ፈትዋ ሰጭ ሆኗል። وازع الدين في الرجال والنساء وقل الحياء وكثر فيه دعاة الفتنة ሐያ በበረከተበትና ዱዓቱል ፊትናዎች በበዙበት ሐያ ባነሰበትና ዱዓተል ፊትናዎች በበረከቱበት ዘመን በተለይ ወተፈነነት النساء ሴቶችም ተፈኑን ምን ነው يعني ተፈነነት المرأة ፈን ምን ማለት ነው? የሆነ
አንድ የሙያ ዘርፍ
ምን ማለት
አንድ የሙያ ዘርፍ
የሙያ ዘርፍ አድርጋ ሴቶች ወተፈነነት النساء ሴቶች ማለት የሆነ ዘርፍ አድርገው በያዙበት ሰዓት بوضع أنواع الزينة على وجوههن በተለይ ዛሬ ብታዋቸው የሆነ ሆነ ተብሎ ለመልክ ተደርጓል። ደግሞ አሁን የሆነ በቃ ፍንጫዋ ላይ አይኖቿ የተለያየ ነገር በቃ አለባበስ በዛ አይነት ብቻ ያኔ የሆነ ሙያ ዘርፍ ተደርጎ በቃ ተፈነነት النساء بوضع أنواع الزينة على وجوههن የተለያዩ ፊቶቻቸው ላይ የጌጥ አይነቶችን ለማስቀመጥ ብናየው አሁን ለምሳሌ አፍንጫዋ ላይ፣ አይኗ ላይ፣ ቅንድቧ ላይ፣ ሽፋሽፍቷ ላይ፣ ከንፈሯ ላይ ኧረ ምን እንበለው በቃ ባጭሩ የተለያዩ የሆኑ ነገሮች አንዋዕ ዚና እኮ ፊቶቻቸው ላይ ነው እኮ ያደረጉት። ተፈኑን النساء يعني في الله المستعان ቅድም የገለጽነው አይነት ነው ባጭሩ። ይሄ ሚኪያጅ ወይም ደግሞ ኮፌራ በመባል የሚታወቅ ለአኺሪ ገብተው እንትን በሚሉበት ሰዓት ላይ ሌላ አካል ሳይሆን ፊታቸውን በሚያውቡና በሚያጌጡ ወይም ፊቶቻቸው ላይ ትግልና ልፋት የዚህ ሙያ ዘርፍ አድርገው የያዙ ሴቶች በበረከቱበት ዘመን በተለይ مما يدعو إلى الفتنة ወደ ፈተና የሚጣራ የሆነ እንደ አይነት ይሄ ነውና በዚህ እንግዲህ በተለይ ሂጃብሽን ለብሺ ግድ ይላል። እነዛቾቹን ሰዎች እንትን አትበይ ነው። فاحذري من ذلك أيتها الأخت المسلمة አንቺ ሙስሊም የሆንሽ እህት ወይ ተጠንቀቂ። والزمي الحجاب الواقي من الفتنة بإذن الله በአላህ ፍቃድ ከፈተና የሚጠብቅሽ የሆነን ሒጃብን ያዢ። يعني كوني متسترة. طيب ولا أحد من علماء المسلمين المعتبرين قديما ولا حديثا يبيح لهؤلاء المفتونات ما وقعن فيه. በፊትም ጊዜ በአሁንም ዘመን من علماء المعتبرين እይታ ውስጥ የሚገቡ የሆኑ ዑለሞች አንድም የለም። እነዚህ ፈተና ውስጥ የገቡ ሴቶች ድርጊታቸውን ሐላል የሚል ለሸኽ መሐመድ ብን ሳሊህ አልዑሰይሚን ولا الشيخ ناصر الدين الألباني رحمهم الله ولا غيرهم. يعني ማንም ሆነ ማን ፊት ቀየድሁ ቢልአምን ብለዋል ብለናል እኮ ሙጂዞቹ ራሱ አምን ከሌለ አይቻልም ነው ያሉት። ስለዚህ ማን ነው የሚፈቅደው ነው? የለም። طيب ولا أحد من علماء المسلمين المعتبرين قديما ولا حديثا يبيح لهؤلاء المفتونات ما وقعن فيه. ومن النساء المسلمات ሙስሊም ከሆኑ ሴቶች አሉ من يستعملن النفاق في من يستعملن النفاق في الحجاب ንፍቅናን በሂጃብ የሚጠቀሙ አሉ አለ። طيب فإذا كنا في مجتمع ክምችት ሰው ውስጥ ሲሆኑ يلتزم الحجاب يلتزم الحجاب ሒጃብ የሚያስወጅብ የሚያስይዝ የሆነ ሙጅተማዕ ውስጥ ሲሆኑ فإذا كنا في مجتمع يلتزم الحجاب. طيب يا طيب يا ደህና ነው። فإذا كنا في مجتمع ክምችት ሰው ውስጥ ሲሆኑ ያ ሙጅተማዑ يلتزم الحجاب ዋጅብ ነው ሂጃብ መልበስ አለባችሁ ብሎ የሚያጠብቅ ሰው ውስጥ ሲገቡ احتجبنا አልዓጀብ እኔ ያጋጠመኝ ተቅሪበን የዛሬ 10 ምናምን ዓመት አካባቢ ላይ። طيب وإذا كنا ቆይችን ልናገርና እንትን ልበልና ገልጸዋለሁ። وإذا كنا ሲሆኑ في مجتمع لا يلتزم الحجاب ሒጃብን ግድ የማያስብል ሰው ጋር ሲደርሱ ደግሞ لم يحتجبن ይገልጻሉ። አይ እሳቸው ሂጃብ ምንም ቁብ የላቸውም ችግር የለም ይጋለጣሉ። እዛ አላ እሳቸውማ ጠበቅ ያደርጋል ሰው የተበሽተኝ ያኒ አልዓጀብ ድሮ ምን ይባላል ሲተረክ طيب ያ ቅድም ልናገር የነበረውን ሳይሆን አሁን ሌላ ነው። ሴቶች ሂጃብ ሰውን እንትን ስለሚሉ ማለት ነው፣ ሰውን ስለሚመርጡ ሂጃብ የሚያስወጅቡና ሂጃብ ሱና ነው የሚሉ እነ በገጠር እንኳን አካባቢ እከል እነ ከሌሻ ሴት ላይ ራሷን ተገልጣ ታዩ አይወዱም። እንደው አደራ እነ ከሌ ፊት እንደው ጭንቅላትሽን እንደው ተከፍተሽ እንዲያውሽ ይባላል የሆነ አባባል። አይ እነ ከሌ እንኳን ምንም ችግር የለም እሳቸው ምንም አያጠብቁም። ሴት ልጅ ጭንቅላት ነው የሚያዩት። አልዓጀብ ምን ይባላል አንድ ቦታ እነዛ ጭንቅላቷን ተከፍታ ማየት የማይወዱ ሰው መጡባት ይባላል። ራቁቷና የገጠር ሴት ደግሞ እንደምታውቀው ተታይ ባዷ ቀሚስ ይለብሳሉ፣ ምንም ነገር የላቸውም። ሲመጡባት ይባላል ራስ ተከፍቶ ማየት አይወዱም ስለተባለች ተታይ ቀሚሷን ሰብስባ ሰብታበቃ ራስ አላሁ ሙስተዓን ተታይ ተጋልጣ ወደ ላይ ራሷን ሸፈነች ይባላል። طيب ይሄ እንዲህ አይነት ሁኔታ ይኖራል። እንግዲህ ይሄ ምንድነው? እንደ ቀውሚን يلزم
የታች ብሳ
የታችሁ ይብሳል ብለዋል ዋና የተባለው አላሁ ሙስተዓን። طيب المهم ያው እንዲህ አይነት ሁኔታ ይኖራል። ይሄ ከምን የተነሳ መሰላችሁ? عند قوم يلزم الحجاب እዚህ ሰውዬ ጋር ምንድነው አሁን ሂጃብ በጣም ያጠብቃሉ ስለተባለ ፊት እኮ አይደለም እንደው ብቻ ተላይ የሆነ ጭንቅላት ፀጉር መሸፈን ነው እኮ ሌላ ነገር የለም። ይሄ ስለተባለ ነው። طيب ሌላ ጋር ቢሆን ግን ቁብ የላቸውም ዝም ብለው እንትን ይላሉ ማለት ነው። ወአይض ምን ቀደም ያልኳቸው ያጋጠመኝ ምንድነው ተቅሪበን የዛሬ 10 ምናምን ዓመት አካባቢ ነው። ከዚህ ከሚሴ ላይ ወደ አዲስ አበባ ለመሄድ መኪና ላይ ወጣን። ወጥቼ ወንበር እያለሁኝ አንድ ሰው አንድ ሴት ሊልክ ተነሳ። ወደ አዲስ አበባ መጣ ማለት ነው። እዛ መኪና ላይ እዛ መጣና ብቻዋን እንጂ አትቀመጥም ማለት ልጅቱ ሂጃብ የለበሰች ናት። ማለት አንድ ሰው ብቻ የሚያስቀምጥ ወንበር ላይ እንጂ አትቀመጥም ማለት። አልሙሂም ተዛ ተይዞ ነበር ለምኖ በሹፌሩ አሻጋሪ ላይ እንደዚህ ወደዚህ በኩል ላይ አንዳንድ ሰው የሚያስቀምጥ ወንበር አለ። እዛ ላይ ሰው ለምኖ አስቀየረ። እኔ ከኋላ ነኝ ያለሁት ከሱ ኋላ ማለት ነው። አልሙሂም ያቺ ሴት ሙተሐጅብ ናት፣ ማሻአላህ ላይ ያለ ጥሩ ልብስ ነው የለበሰችው። ከዛ ሸዋሮቢት ስንደርስ ጠቅለል ጠቅለል አደረገችና ስታበቃ ፈታታ ቦርሳ፣ ትልቅ ቦርሳ አላት። ኒቃቡን እዛ ከተተችና ይህንንም ጅልባቡን ተስር አወጣችው። ጉርድና body ሸሚዝ አለ፣ ያንን ለበሰች። ግራ ግብት አለች። ያንንም ሂጃቡንም ጅልባቡን ኒቃቡንም ጅልባብ አጣጥፋ ስታበቃ ከተተችው። እንግዲህ ያ ሰውዬ ሸኛት። እንግዲህ አንድ ነፍሱን የቻለ ተውት፣ ራሱን የቻለ ለሙህሪም መሄዷ ነፍሱን የሚያጠያይቅ ሁኔታ ነው። ሁለት እቺ ሴትዮ እዛ አካባቢ ይሄን የለበሰችው እንደዛ ነው። ተስር ያለብስ ለብሳለች፣ እዛ ከተተችው። ይህችን ሴትዮ ቆይማ ምን የት እንደሆነ የወጣችው ተከሚሴ ነው። እዛ ምግብ ቤት ደብረ ሲና ለምሳ ወረርና ስናበቃ እዛ ላይ ምግብ እሷም እዛ ቁጭ አለች። እኔም ስበላ ስጠይቃት የት ነሽ አልኳት። አንተ የት ነህ አለችኝ። አስቀድማ እኔ ኮምቦልቻ ነኝ አልኳት። ኮምቦልቻ ነኝ ስላት ከሚሴ ነኝ አለችኝ። እኔ ያን ጊዜ ይሄን ዳዋ እየመጣሁ አንዳንድ ነገሮችን አውቃለሁኝ። አሁን ከሚሴ ጓደኞች አሉኝ አልኩና አንዳንድ ሰዎችን ጠቀስኩላት። እነ ከሌን ታውቂያለሽ ወይ እነ ከሌን ምናምን አልኳት። ማለት በታዋቂ ያልሆኑ ሰዎችን ነው ነጋዴዎችን ምናምን አውቄ የጠቀስኩት። አይ አላውቅም እነሱን እንኳን ሲባል እንጂ አለችኝ። እንደው እነ ከሌ የሚባሉ አሉ አልኩና ተዱዓቶች ውስጥ አንድ ስጠቁም አይ አውቀዋለሁ አለችኝ ያኛውን። አልሚ በቃ እንደ ስናወራ ምን ስንል ምናምን የተለያየ በቃ ማን እንደሆነ ማወቅ ነው የፈለኩት። መጨረሻ ላይ ማጣራት ስላለብኝ አውቀዋለሁ ስላለችኝ ያን ሰውዬ ስልክ ተቀበልኳትና እዛው text እንዳለ እንደ ባለዚችን ስልክ ታውቃለህ ወይ ምናምን ስለው አዎን አለኝ ሰውዬው። ይሄ ለሷማ መርከዝ ውስጥ ሴቶችን በማቅራትና ማለት የሆነ በቃ ትልቅ ቦታ ይዛ የያዘችልን ሴት ነው ያለኝ ያ ሰውዬ ማለት ነው። ሳናግረው ማለት ብዙ ብዙ ስራ እንደምትሰራ እስቲ አሁን ያለችበትን ጠይቅ አልኩት። አይ አሁን እኔ ከሚሴ ትሆናለህ ያለኝ ደውልና ጠይቅ አልኩት። በኋላ ያን ነገር ስነግረው ሊያምነኝ አልቻለም። በፍጹም ጭራሽ በፍጹም የመጨረሻ ጭራሽ ሊያምነኝም አልቻለም። ብቻ ልል የፈለኩ ምንድን ነው እዚህ ላይ ሴቶች የኔ አካባቢን ይመርጣሉ፣ ሰው ጥሩን ሰው ይመርጣሉ፣ ይህን ሰው ያቀኛል ላያቀኝም የሚል ይመርጣሉ። አምነውበትም ሳይሆን ለተለያየ ሩበማ ያቺ ሴትዮ እንግዲህ ለተለያየ ምክንያት ሊሆን ይችላል ማለት ነው ያን ነገር እንትን ያለችው። እዚህ ከሚሴ ስመጣ ግን እንደዛ ሆነ። ከዚህ ወዲህ ሳጣሩ ያን ሰውዬ ከዛ በኋላ ከአዲስ አበባ ስትመለስ ነገሩን ያው እንደሄደች አረጋገጠ። ምን አለ እዛው አጠገቤ እንዳለች ደውል ብየው ደወለ። እኔ በጎን ነው እሱን አውርቼው ማለት ነው። አልሙሂም ያለው ሁኔታ ወደ አዲስ አበባ እየሄደች እንደሆነ ነገረችው እዛ ሰውዬ ማለት ነው። እዛው አጠገቤ ያለውን ሁኔታ ግን አልዓጀብ ከዛ ስትመለስ ግን በዛው ያኒ ምንም እንትን ሊለኝ አልቻለም። እንደው አንስቼ ልላክልህ እንዲህ አልኩት፣ እንደው ፎቶ እንደው ራሱ እንደው ለማሳመን ማለት ነው። አልሙሂም እንዲህ አይነት ሁኔታ የሚከሰት ነገር ይኖራል ማለት ነው ባጭሩ። طيب هذا هو አላህ ይምራቸውና። طيب وإذا كنا في مجتمع لا يلتزم الحجاب لم يحتجبنا ومنهن ከሴቶች አሉ አለ። ومنهن ከሴቶች አሉ። ምን አይነት ሴቶች? من تحتجب ሒጃብ የምትለብስ የሆነች አለች። إذا كانت في مكان عام عام ቦታ ላይ ስትሆን ሂጃብ ትለብሳለች። وإذا دخلت محلا تجاريا የንግድ ቦታ ያኒ ገበያ ማዕከል ውስጥ ስትገባ፣ أو مستشفى ወይ ሆስፒታል ውስጥ ስትገባ፣ أو كانت تكلم أحد صاغ يعني صاغ أحد صاغ يعني ሰሪ ባጭሩ معنى صاغ الذي صاغ ምንድነው ሉጋ ሲው صاغ ጌጥ ሰሪ الذي يصوغ المرأة. طيب ሴት ጌጣጌጦችን صاغ حلي እያለ ነው። ለጥቆ ለካ ይኸው أحد صاغة الحلي ጌጣጌጥን የሚያቀልጥና የሚሰራ የሆነን ሰው ስታናገር أو أحد خياط ወይ ልብስ ሰፊን ልብሷን የሚያሰፋላት የሆነ ስክድ ቤት ውስጥ ሂጃብ ትለብሳለች። ልብስ ቦታ ሀዲያ ስትለካ ብተዋት ተከፍታ ምን ብላ እንዲያንሰኝ ናዘ ላይ አሳምረህ ጡቷን ሁላ ሳይቀር ክንዷን ኢለ አኺሪ መሳሰል ነገር ሌት ታደርጋ ነው። በቃ ባጭሩ እየደባበሰ እንትን የሚላት ማለት ነው ባጭሩ። طيب أو هذا خياط الملابس النسائية የሴት ልብሶችን የሚሰፋ ሰው ዘንድ ስከድ እዛ ስታናገር كشفت وجهها وذراعيها شوف አሳምረ ይሄኛው ልብስ ቆይማ ትክክል አይደለም፣ በዚህኛው አሳምረ በጅስሜ ላይ ለካ ነው የምትለው። طيب ክንዶቿን ትከፍታለች፣ ፊቶቿን ትከፍታለች። وذراعيها كأنها عند زوجها أو أحد محارمها ባሏ ወይም ሐራም ማለት ሙህሪሟ ጋር ያለ ትመስላለች። فاتقين الله يا من تفعل ذلك ይህን ተግባር የምታከናውኑ ሴቶች ይህንን የምትሰሪ ሴት ወይ አላህን ፍሪ። ولقد شاهدنا بعض النساء القادمات ولقد شاهدنا طيب ولقد شاهدنا በቁርጥ አይተዋል፣ ተካፍለዋል፣ ተሳትፈዋል። بعض أني ولقد شاهدنا ራሳቸው ሸኽ ሷሊህ አልፈውዛን طيب ولقد شاهدنا بعض النساء ከፊል ሴቶችን ተካፍለናል። القادمات في الطائرات በኤርፖርት ላይ የሚመጡ የሆኑ ሴቶችን አየር መንገድ ላይ من الخارج ከውጭ ሀገር የሚመጡ ሴቶችን በቁርጥ አይተናል። لا يحتجبن إلا عند هبوط الطائرات في أحد مطارات هذه البلاد እዚች ሀገር ኤርፖርት ላይ ከኤርፖርቶች ውስጥ ኤርፖርቶች ላይ በሚያርፉ ጊዜ እንጂ ሂጃብ ተጣይራ ከአየር መንገዱ ላይ ሲወርዱ ኤርፖርት ላይ ሲገቡ ነው ሂጃባቸውን እዛ ላይ ተጋልጠው መጥተው እንዲህ አይነት የሆነ ድርጊት አይተናል። ትላንትና የጠቆምኳቸው ይመስለኛል። ባጭሩ ያኔ ሂጃቧን እየዋጣ አስከሪ ወታደሩ ፊት ላይ ታባክንስ እያሉ የሚወረውሩ ሴቶች አይቻለሁ ብያቸዋለሁ። መምለከት አልዓረቢያ ስዑድያ ላይ ወደዛ ሀገር የሚመጡ ስራ በቃም ብለው የሚመጡ ሴቶች እዛ ላይ ሳያምኑ እየለበሱ ለተለያየ ምክንያት ለብሰው እዛ ወዲህ ሲመጡ ግን ተስር ሱሪ ምናምን ይኖራታል። አውልቃ ስታቤት አላህን አፈረው የሬት አባክ እያለች ፊቱ ላይ ትወረውርበታል። አላሁ المستعان። ይሄ እንግዲህ በተጨባጭ ያጋጠመኝ የሆነ ነገር አለ ማለት ነው። طيب ይሄ ሲባል ባይሆን ሁላቸውም ሳይሆኑ ያው ያላመኑ የሆኑ ሴቶች ናቸው። ولقد شاهدنا بعض النساء القادمات في الطائرات من الخارج لا يحتجبن إلا عند هبوط الطائرة في أحد المطارات አየሯ በኤርፖርት ላይ في هذه البلاد እዚች ሀገር ኤርፖርት ላይ ስታርፍ በዛን ጊዜ ነው ሂጃብ የሚለብሱት። وكأن الحجاب صار من العادات لا من المشروعات الدينية عادات ነው እንጂ የሆነው ከዲን መሽሩዕ ድንጋጌ እንዳልሆነ ነው ተደርጎ የታየው እንዲህ አይነት ሴቶች ዘንዳ ነው። أيتها المسلمة አንቺ ሙስሊም ሆይ إن الحجاب يصونك ሂጃብ አንቺን ይጠብቅሻል። من النظرات المسمومة ሱማም ከሆነች እይታ الصادرة من مرض القلوب ከልብ በሽተኛ የመነጨች ከሆነ ሱማም እይታ ይጠብቅሻል። وكلاب البشر ከሰው ውሻ ይጠብቅሻል። كلاب البشر የሰው ልጅ ትክክለኛ ያልሆነ ከልብ ይባላል ማለት ነው ባጭሩ። ويقطع عنك الأطماع المسعورة የተቃጠለች ወይም የተለኮሰች ሆነ ክጃሎትን ካንቺ ይቆርጣል። አለያ የሚተርብ እሷን የሚናገር እሷን የሚዘልፍ ይበረክታል። ሂጃብ ከለበሰ አደብ አርግቼ ለጌታው ያደረኝ ናት አልለቅህም ነው የሚለው። طيب المسعورة ويقطع عنك الأطماع المسعورة فالتزميه ሂጃብን አጥብቀሽ ያዢው وتمسكي به ولا تلتفتي للدعايات المعرضة ያገለሉ የሆኑ ጥሪዎችን ወደዛ ዲዓያት ሙግቻዎችና ጥሪዎች ወደዛ አትገልበጪ፣ አትዙሪ።
ولا تلتفت الدعاية المغرضة.
ሙግሪዷ ነው እንጂ طيب المغرضة ለአግረض يعني ዛሬ ምንድነው የሚባለው? ይሄ አግረض فلان في እሱማ ኧረ እንደው አገላለጽ ምን አለ መሰላችሁ አስተያየቱን በቴሌግራም ወይም ደግሞ በመሰንጀር ወይም ደግሞ በመሳሰል ነገር ላይ ጻፈ ሲባል አግረደ ይባላል አንድ ሰው ማለት ነው። طيب ያው ጥቅም ፈላጊ የሆኑ ሰዎች የሚያደርጉት ወደ ሆነው ወይም ያኒ የነፍሳቸውን ፍላጎት ለማሟላት የሚፈጽሙት ወደ ሆነው ወደሚጣሩት ጥሪ ወደዛ እንዳትዞሪ ነው። سيما في هذا الزمان ተጠንቀቂ እያሉ ነው ሸኽ حفظه الله ورعاه። التي تحارب الحجاب ሂጃብን የምትዋጋ የሆነች أو تقلل من شأنه ወይም ነገሩን ቀለል የምታረግ የሆነ ምን ችግር አለ? ዋናው መልበስሽ እንጂ ሱሪስ ቢሆን እንደው ቦዲስ ቢሆን ወይም ደግሞ ያኒ ቤት ውስጥ አባያ ምንድነው ስሙ ይሄ ያኒ ድሪያ ወይም ደግሞ ቢጃማ እየለበሱ ሂጃብ ለብሰው ይወጣሉ ወደ ውጭ። العجب ይህስ ቢሆን ምን ችግር አለ? يقلل شأنه ነገሩን የሚያቀል የሆነ ነው ማለት ነው። أو تقلل من شأنه فإنها تريد لك الشر ለአንቺ ተንኮልን እየፈለገች እያሰበች ነው፣ ተጠንቀቂ ነው። كما قال الله تعالى ويريد الذين يتبعون الشهوات እነዛ ስሜታቸውን የሚከተሉ ሰዎች ያስባሉ ይፈልጋሉ። أن تميلوا ميلا عظيما ግዙፍ የሆነንና ትልቅ የሆነን መዘንበልን ከትክክለኛው መንገድ እንድትዘነበሉ እንድትጠሙ ይፈልጋሉ ሲል እንደተናገረው ከአንቺ የሚፈልጉት ይህን ነው፣ ተጠንቀቂ ማለታቸው ነው። رحمه الله አንተን حفظه الله ورعاه ሸኽ ሳሊህ አልፈውዛን። طيب هذا صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.